ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም ሊንኮቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ እያስተማርን እንገኛለን። በዛሬው ትምህርታችን ወይም ቪዲዮአችን ደግሞ የምናየው ቃላት ምስረታ ነው የሚሆነው። እንግዲህ ከዚህ በፊት እስከ ከ ባሉ የአማርኛ ፊደላት ቃላት እየመሰረትንን እንዴት በቀላሉ ማንበብ መጻፍ እንችላለን የሚለውን አይተን ነበር። ዛሬ ደግሞ ከዛ የቀጠለውን ከከ እስከ ዠ ባሉ የአማርኛ ፊደላት ቃላት እየመሰረትንን እንዴት በቀላሉ ማንበብ መጻፍ እንችላለን፣ እንዴት ፈጣን አንባቢ መሆን እንችላለን የሚለውን በዚህ ቪዲዮ እጥር ባለ መንገድ የምንመማር ይሆናል። ከእናንተ የሚጠበቀው ቪዲዮውን ጀምራችሁ አለማቋረጥ እስከ መጨረሻው ማየት ነው የሚሆነው። በተለይ ለአማርኛ ጀማሪ ከሆናችሁ ይህን ቪዲዮ እስከ መጨረሻው ብታዩት ጥሩ ነገር ታገኙበታላችሁ። ወደ ትምህርቱ እንሄድ። እሺ፣ እንግዲህ እንደምናየው ምን ይለናል? አማርኛ ቃላት ምስረታ ከከ እስከ ዠ ይለናል። So በእነዚህ ፊደሎች ቃላት እንመሰርታለን። እንዴት በቀላሉ ማንበብ መለማመድ እንችላለን የሚለውን ደግሞ አብረን የምናይ ይሆናል። እንጀምር። እሺ፣ ወደ መጀመሪያው ስንሄድ እንግዲህ ዛሬ ይዤላችሁ የመጣው ረዘም ረዘም ያሉ ቃሎችን ነው። እንግዲህ ከዚህ በፊት አጫጭር ቃሎችን ነው እየመሰረትን ስናይ ነበር። ዛሬ ደግሞ ረዘም ረዘም ያሉ ናቸው። So እንዴት በቀላሉ እናነባቸዋለን የሚለውን ስናይ ወደ መጀመሪያው ሲሄድ መጀመሪያ እያንዳንዶችን ፊደሎች እየቆጠርሁ እየገነጣጠልሁ አነባለሁ። ከዛ ጠቅለል አድርጌ ደግሞ ፈጠን ብዬ ለማንበብ እሞክራለሁ ማለት ነው። በተለይ ለአማርኛ ጀማሪ ከሆናችሁ በዚህን አይነት መንገድ ብታነቡ ጥሩ ነገር ታገኛላችሁ፣ በአጭር ሰዓት ለውጥ ታገኛላችሁ ብዬ አስባለሁ። እንሄድ ወደ ትምህርቱ። እሺ፣ እንግዲህ የመጀመሪያዋ ፊደል ከነች፣ ሁለተኛዋ በ ምንላት ነች። ከዛ ር፣ ይቺ ቴ ነች። ይቺ ደግሞ የወ ቤተሰብ ሆና ወ ብለን የምንጠራት ናት። ሰባተኛዋ ፊደል ይቺ ች ነች። So በአንድ ላይ አገጣጥሜ ሳነበው ምን ይላል? ከ በ ር ቲ ወ ች። በአንድ ላይ ሳነበው ይላል ከበርቴዎች፣ ከበርቴዎች ብዬ አነባዋለሁ። ወደ ሁለተኛው ሲሄድ የሁለተኛው ደግሞ ምን ይላል? ከ በ ስ ተ ጀ ር ባ፣ ከበስተጀርባ፣ ከበስተጀርባ። Okay፣ ወደ ሶስተኛው ሲሄድ ከ ተ ማ ዎ ቻ ች ን ምን ይላል? ከተሞቻችን፣ ከተሞቻችን። እንግዲህ እንደምታዩት ቃሉ ረዘም ረዘም ያለ ነው። ትንሽ ለማንበብ ያስቸግራል። ደጋግማችሁ ለማየት ትሞክራላችሁ። እሺ፣ ወደዚህኛው ሲሄድ ወ ላ ወ ለ ች ምን ይላል? በአንድ ላይ ወላወለች፣ ወላወለች። Okay፣ ወደዚህኛው ሲሄድ ምን ይላል? መ ዠ መ ሪ ያ፣ መጀመሪያ፣ መጀመሪያ። እሺ፣ እንቀጥል። ይሄ ምን ይላል? ከ መ ን ግ ስ ት፣ ከመንግስት፣ ከመንግስት። Okay፣ ወደዚህኛው ስሄድ የመጀመሪያዋ ፊደል እንደምታዩት ዘ ነች። ዘ መ ና ዊ ነ ት ምን ይላል በአንድ ላይ? ዘመናዊነት ዘመናዊነት ተብሎ ይነበባል። Okay፣ ወደዚህኛው ስንሄድ የመጀመሪያዋ ፊደል እንደምታዩት ከነች፣ ሁለተኛዋ በ፣ ከዛ ዳ፣ ይቺ ቸ ነች ቸ፣ ይቺ ደግሞ የወ ቤተሰብ ሁለተኛዋ ፊደል ው ነች ው። ባንድ ላይ ሳነበው ምን ይሆናል? ከ በ ዳ ቸ ው ከበዳቸው ከበዳቸው። Okay፣ ወደዚህኛው ስንሄድ ደግሞ ዘ መ ቻ ወ ቻ ች ን ምን ይላል? ዘመቻዎቻችን ዘመቻዎቻችን ተብሎ ይነበባል። Okay፣ እንቀጥል። ይሄ ደግሞ ምን ይላል? ዘ ገ ባ ወ ቻ ች ን ዘገባዎቻችን ዘገባዎቻችን ብዬ አነባዋለሁ። እሺ፣ ወደዚህኛው ስንሄድ ምን ይላል? ከ መ ን ግ ስ ት በአንድ ላይ ሳነበው ከመንግስት ከመንግስት። Okay፣ እንቀጥል። የመጀመሪያዋ ፊደል ወ ነች። ወ። ሁለተኛዋ የተቤተሰብ ሁና ተ ቱ ቲ ታ አራተኛዋ ፊደል ታ ብለን የምንጠራት ነች። እሺ፣ ይቺ ደ ነች። ከዛ ሮ፣ ይቺ ቻ ነች። ይቺ ች፣ መጨረሻዋ ን ነች። ን። So በአንድ ላይ ስናነበው ምን ይሆናል? ወ ታ ደ ሮ ቻ ች ን ወታደሮቻችን ወታደሮቻችን ተብሎ ይነበባል። እሺ፣ ይቺስ ማነች? ዘ ነች። የዘ ቤተሰብ የመጀመሪያዋ ፊደል። Okay፣ ሁለተኛዋ መ ነች። ከዛ ዳ፣ ይቺ ሞ ነች። ሞ። የመጨረሻዋ ፊደል ች ነች። ች። እስኪ በአንድ ላይ እናንበው። ዘ መ ዳ ሞ ች ዘመዳሞች ዘመዳሞች። እሺ፣ እንቀጥል። ይችስ ማነች? ከ ነች። ከ። ሁለተኛዋ በ ነች። ከዛ ስ። እሺ፣ ይቺ ት ነች። ይቺ ኋ፣ የመጨረሻ ፊደል ላ ላ። Okay፣ በአንድ ላይ ሲነበብ ከ በ ስ ተ ኋ ላ ከበስተኋላ ከበስተኋላ። Okay፣ እንቀጥል ወደዚህ። ይሄ ምን ይላል? ከ መ ን ግ ስ ት ከመንግስት ከመንግስት። Okay፣ ይቺ ማነች? ዘ ነች። ዘ። ሁለተኛዋ ነ የነ ቤተሰብ የመጀመሪያዋ ፊደል። Okay፣ ይቺ ጋ፣ ከዛ ች ነች። ች። መጨረሻዋ ሁ ነች። በአንድ ላይ ሲነበብ ዘ ነ ጋ ች ሁ ዘነጋችሁ ዘነጋችሁ። Okay፣ እንቀጥል። ይቺ ማነች? ወ ነች። ወ። ሁለተኛዋ ጣ ነች። ከዛ ቶ ነች። ቶ። የመጨረሻዋ ፊደል ች ነች። ች። በአንድ ላይ ሲነበብ ወ ጣ ቶ ች ምን ይላል? ወጣቶች ወጣቶች። Okay፣ ይቺ ማነች? በተመሳሳይ ወ ነች። ሁለተኛዋ ነ ነች። ከዛ ጀ፣ ይችስ ሎ፣ የመጨረሻዋ ች። እስኪ በአንድ ላይ እናንበው። ወ ን ጀ ሎ ች ወንጀሎች ወንጀሎች። Okay፣ ወደዚህኛው ስንሄድ የመጀመሪያዋ ፊደል ዘ፣ ከዛ መ፣ እሺ ይቺ ና፣ የመጨረሻዋ ፊደል ማ። ባላይ ሲነበብ ምን ይሆናል? ዘ መ ና ማ ዘመናማ ዘመናማ። Okay፣ ወደ መጨረሻው ስንሄድ የመጀመሪያዋ ፊደል ከነች፣ ከዛ ዚ ነች፣ ይቺ ያ፣ የመጨረሻዋ ም። እስኪ በአንድ ላይ እናንበው። ከ ዚ ያ ም ከዚያም ከዚያም ብዬ በቀላሉ አነባዋለሁ ማለት ነው። እንግዲህ በእንደዚህ አይነት መንገድ መለማመድ እንችላለን ማለት ነው። በተለይ ለአማርኛ ጀማሪ ከሆናችሁ መጀመሪያ 34ቱን የአማርኛ ፊደሎች በደንብ ጠንቅቃችሁ ማወቅ፣ 34ቱን ፊደሎች ድምፃቸውን ከነቅርጻቸው ከቻልንም በኋላ ፊደሎችን ደግሞ እያገጣጠምነን ትርጉም ያለው ቃላት መመስረት መለማመድ። አሁን ፊደሎችን ሁለትና ከዛ በላይ የሆኑ ፊደሎችን አንድ ላይ ማገጣጠም ወይም ደግሞ ማቀናጀት ብቻ አይደለም። የምናቀናጀው ወይም የምናገጣጥመው ሆሄ የግድ ትርጉም ሊሰጠን ይገባል። So ትርጉም ከሰጠን already ቃል ብለን እንጠራዋለን። So ለማንበብ ደግሞ መጀመሪያ እያንዳንዳቸውን ፊደሎች ቆጥረን ማንበብ፣ ቆጥረን በደንብ ካነበብነን በኋላ ደጋግመን ደጋግመን በደንብ ማየት፣ ከዛ ፍጥነታችን እየጨመርነን መሄድ። እርግጠኛ ነኝ በዚህን አይነት መንገድ ከሄዳችሁ በአጭር ጊዜ ውስጥ ከማንበብም አልፋችሁ ፈጣን አንባቢ ልትሆኑ ትችላላችሁ ማለት ነው። ትምህርት በባህሪው ልምምድ ነው የሚፈልግ። ተስፋ ሳትቆርጡ በትዕግስት ዛሬም ነገም ደጋግማችሁ በደንብ ማየት። ሌላው ደግሞ ያያችሁትን ነገር በደብተራችሁ መጻፍ። ለምሳሌ ይህን ቪዲዮ ካያችሁ በኋላ በደብተራችሁ በደንብ ብትጽፉት፣ ከዛ የደብተራችሁን በደንብ ደጋግማችሁ ማንበብ፣ እንደዛ ብታደርጉ በአጭር ቀን ውስጥ ለውጥ ማምጣት ትችላላችሁ ማለት ነው። እንዲሁም ደግሞ ለመማር በውስጥ መስመር ለመማር የምትፈልጉ ልጆች ካላችሁ ቪዲዮ ላይ ባስቀመጥነው ስልክ ወይም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ልትደውሉ ትችላላችሁ። እንግዲህ ብትደውሉልን በአጭር ሰዓት በቀለል ባለ መንገድ አስተምረን መጻፍ ማንበብ እንድትችሉ መሆን ትችላላችሁ። እንግዲህ የዛሬ ቪዲዮአችን ይህንን ይመስል ነበር። ቀጣይ ደግሞ ከዚህ የቀጠለውን ቪዲዮ ይዤላችሁ እመጣለሁ። እንግዲህ እስከዛው ድረስ መልካም ጊዜ ተመኘሁላችሁ። ሰላም ሁኑ።